ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሀገሬ ልጆች የህልውና ሚዲያ ዩቲዩብ ቻናል ተከታታዮች፣ እንደምን እስከ ሰዓት ደረሳችሁ? እንኳን ደህና መጣችሁ። ስለመጣችሁ እጅግ ከልብ አመሰግናለሁ። ክበሩልኝ። እንግዲህ ከመጣችሁ አይቀር በቆይታችሁ ቪዲዮውን እስከ መጨረሻ በመከታተል like፣ share በማድረግ comment መስጫ ቦታ ላይ ሀሳብ አስተያየታችሁን በማጋራት አዳዲሶች subscribe በማድረግ አብሮነታችሁን በጽናት እንዲታሳዩ በአክብሮት እጠይቃለሁ። በዛሬው አጭር መሰናዶዬ የ45 ዓመቱ ግለሰብ እስካሁን ለምን አላገባህም እያለ በተደጋጋሚ የሚጠይቀውን የሚመክረውን ጎረቤቱን መግደሉ ተሰምቷል። ስለሱ ዘርዘር ያለ መረጃ አጋራችኋለሁ። በኢንዶኔዥያ የ45 ዓመቱ ጎልማሳ እስካሁን ለምን አላገባህም እያለ በተደጋጋሚ የሚጠይቀውን ጎረቤቱን መግደሉ እጅግ እጅግ አነጋጋሪና አስገራሚ ሆኗል። ግለሰቡ የ60 ዓመት ዕድሜ ያለው ጎረቤቱን ገደለ የተባለ ሲሆን ምክንያቱ ደግሞ በተደጋጋሚ ለምን አላገባህም በሚለው ጥያቄ በመበሳጨቱና በመጎዳቱ እንደሆነ ገዳዩ አስታውቋል። በኢንዶኔዥያ የሚገኙ መገናኛ ብዙኃን እንደዘገቡት ከሆነ የወንጀል ድርጊቱ የተፈጸመው ባለፈው ሳምንት ማክሰኞ በሰሜን ሱማትራ በምትገኘው ደቡብ ታፓኑሊ ነው። እስካሁን ለምን አላገባህም የሚል ጥያቄ በማቅረባቸው የተገደሉት ሰው አስኪም አይራንቶ የተባሉ የ60 ዓመት ጡረተኛ አዛውንት መሆናቸውን የኢንዶኔዥያ ፖሊስ አሳውቋል። የፖሊስ አዛዧ ማሪያ እንደተናገሩት ግድያውን የፈጸመው የ45ቱ ፓርን ዱንጋን ሲርጋር የተባለው ግለሰብ ወንጀሉን በፈጸመበት ዕለት ከቀኑ 8 ሰዓት ላይ ዱላ ይዞ ወደ ቤት በመግባት ነው ጥቃቱን ያደረሰበት ተብሏል። የ60 ዓመቱ አዛውንት አስጊም ራሳቸውን ለማትረፍ መንገድ ላይ ሮጠው ቢወጡም ለምን አታገባም በማለት የሚመክሩት አሊያም የሚጨቀጭቁት ጎረቤታቸው ሲርጋር ተከትሏቸው በመውጣት በመንገድ ላይ ገፍትሮ ከጣላቸው በኋላ በተደጋጋሚ ጭንቅላታቸውን መደብደቡን ነው ፖሊስ ያስታወቀው። በስፍራ የነበሩ ሰዎች ሩጠው ደርሰው አስጊምን ማስጣል ችለው የነበረ ሲሆን ወደ ሆስፒታል እየወሰዷቸው እያለ የአስጊ ሕይወት መንገድ ላይ ማለፉ ተነግረዋል። ተጠርጣሪው ፓርን ዱንጋን ሲርጋርም ለምን ግድያውን እንደፈጸመ ሲጠየቅ እስካሁን ለምን አላገባህም የሚለው የጎረቤቱ ተደጋጋሚ ጥያቄ እንደጎዳው ለፖሊስ ቃሉን ሰጥቷል። የተወደዳችሁና የተከበራችሁ የሀገሬ ልጆች የህልውና ሚዲያ ዩቲዩብ ቻናል ተከታታዮች፣ ለምን አላገባህም ብሎ በተደጋጋሚ አስተያየት መስጠት መምከር ነው ወይስ መጨቅጨቅ? ምናልባት ጭቅጨቃ፣ ምናልባት ንቀት መስሎ ታይቶት ይሆን? ይህን አይነት ጥቃት ያደረሰበት ጎረቤቱን የ60 ዓመት አዛውንቱን ለምን አላገባህም እስካሁን ብለው በመከሩት ለምን እንዲህ አሉኝ ብለው ገደላቸው።